ሰው የሚያየው እያንዳንዱ አጠገቤ ያለው ሰው የሚያየው ነገር እየሰማው ነበር። መስቀሉ ላይ ይዛ ወጣች አሉ። ይዛ መስቀል የወርቅ መስቀል ይዛ የወጣችው አለ አሉ። ከጸበሉ ስትገባ እመቤታችን ተገልጣ አናግራታለች። መስቀሉ ላይ ይዛ ይወጣለች። ድንግል ማርያም እያለች በቃ ጮኻለሁ። ቃሌ ተዘግቶ ነው የወጣው። ስወጣ ድንግል ማርያም እናት የት ነው ያለሽ? ወይኔ ጉዴ ፈላ እያልኩኝ እጮኻለሁ እጮኻለሁ። ያን ማየው ግን ከለሮቹን ነው ማየው። ከዛ በቃ አንቺን ካላገኘውማ በቃ ከሰርኩ ድንግል ማርያም። 40 ምናምን ዓመቴ ነው፣ 44 ምናምን ዓመቴ ነው እና ከዚህ ዓመት ወደ ልጅነት ፍሬ እንደዚህ እያሽከረከረ የምንጫወትበት ጊዜ መለሰኝ ይመስለኛል። እና በዛ ውስጥ ያሉትን እንዳለ የኛን ዘሮች ይሄ ከአዋቂነት ወደ ልጅነት እየተቀየረ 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 ልጅ እየሆኑ ይሄዱና በሰልፍ ሆኖ የሰማዕቱ የቅዱስ በርሜል ቅዱስ ጊዮርጊስ ውስጥ በጸበሉ ቦታ ላይ እንዳለ ዘሮቻችን የሚጠመቁ ይመስለኛል። በማዘር በኩል ያሉት የካህናት ዘር ናቸውና እነሱ የሚገርም ነገር በጣም ሰው የሚወዱ፣ በጣም በቃ እግዚአብሔርን የሚወዱ፣ በጣም ፍቅር ያላቸው ለሰው በጣም የሚያሳዝኑ ቅዱሳን ሁሉ የሚወዳቸው ናቸው። ወደ ላይ ያሉት ማለት ነው። እነሱን አይቻቸው የተመለስኩት።
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ እያል እነሆ ዛሬም የምንገኘው በርሜል ቅዱስ ጊዮርጊስ ላይ ነው። ታዲያ በርሜል ቅዱስ ጊዮርጊስ ከጸበሉ ስፍራ ምን እናደርጋለን? ብዙ ሰዎች ወደዚህ ቦታ በተለያዩ ጉዞዎች መጥተው የተደረገላቸውን ድንቅ ገቢረ ተአምራት ወደ ጸበሉ እንዴት እንደመጡ የምንነጋገር ይሆናል። ይህንን ፕሮግራም እስከ መጨረሻው ትከታተሉ ዘንድ ከወዲሁ ጥሬን አስተላልፋለሁ። እንግዲህ ይህንን ፕሮግራም እንደ ወትሮው እንደተለምዶው እያዘጋጀ የማቀርብላችሁ ወንድማችሁ ዳዊት ነኝ። ወንድሜ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
መልካም። እስኪ ስምህ ማን ይባላል? ለመጀመሪያ ጊዜ ወደ በርሜል ቅዱስ ጊዮርጊስስ መቼ መጣህ? እስኪ ጥቂት አብራራለን።
ስሜ ኃይለ ገብርኤል አይናለም ይባላል። ወደ በርሜል ቅዱስ ጊዮርጊስ ጸበሉን ያየሁት መጀመሪያ በዩቲዩብ ላይ ነው። ማንኛውም ሰው እንደሚያየው ዩቲዩብ ላይ አይቼው ነው እንትን ያልኩትኝና ከዛ ካየሁት በኋላ ግን በጣም በቃ ውስጤ ማሰብ ጀመረ። እንቅልፍ አጣው ማለት ነው። እና ሌሊቱን ሁሉ እያየው ማድርበት ጊዜ ነበረ። ገቢረ ተአምሩን ሲናገሩ ምስክርነት ሲሰጥ ሁሌ አይ ነበርና የሆነ ሰዓት ላይ የሃይማኖት የምትባል ልጅ ነች እዚህ መጣ ድና ሄደች። ምስክርነት የእሷን ሰማሁና በጣም ልቤ ተነሳሳ። ከዛ ለምን ጊዮርጊስ አዲስ አበባ እኔ የምኖረው ወደ ሱሉልታ አካባቢ ነውና ጊዮርጊስ ሂጄ ለምን እንትን አይደለም እሷ እንዳደረገች የእሷን step ተከትዬ ጊዮርጊስ የሰራላትን ድንቅ ስራ ሰማዕቱ የሰራላትን ለእኔ የሚያደርግልኛል ብዬ ሄጄ እዛ እሷ እንዳደረገችው አልቅሼ ምናምን ነገር መጣውና አጋጣሚ እዛኔ ደግሞ ያው ከስራ ከተፈናቀልኩ ስራ ከተውኩ ወደ 8 ዓመት 9 ዓመት አካባቢ ነው የሞላኝ እኔ ማለት ነው። እና ሄጄ በቃ እኔ ከዚህ በፊት የእናቴ ወንድም ታላቅ ወንድሟ የቅዱስ ጊዮርጊስን ጽዋ ይጠጣ ነበርና ታምሩን አውቃለሁ። የሰማዕቱን ታምር እንደዚህ በቃ በአካል ያደረገለትን ስለማቅ ሄጄ ምንድን ነው ያልኩትኝ መጀመሪያ ላይ comment ላይ ገባሁኝና እንደው ሰማዕቱ ቅዱስ ጊዮርጊስ አጎቴን የሰራለትን ታምር አውቃለሁ፣ አምናለሁ። ልክ እንደዚህ በአውሎ ነፋስ አንስቶ ነው ከጭንቅ ዱርዬዎች ሊደበድቡት መጣው ምናምን ከዛ ውስጥ አውጥቶ ነው በሩ ላይ አስቀምጦ ወስዶ እና ያን ነገር አውቃለሁ እና በአውሎ ነፋስ እንደው ጠቅልለህ ወስደህ እንደው አድርሰኝ ብዬ comment አድርጌ ነበርና።
እንዴት ነው የፈወሰው እሱ?
የእሱ እንዴት መሰለ የእሱ ታሪክ እንትን ጽዋ እየጠጡ የቅዱስ ጊዮርጊስ ቀን ነው እና ወደ ጉለሌ እንቁላል ፋብሪካ አካባቢ ነው። በዛ በእነሱ ዘመን ድልድይ ነበር፣ ዝም ብሎ እንጨት ድልድይ ማለት ነው። አድርሰው ጽዋ ጠጥተው ሲመለሱ መሽቶበት ነበረ። ማጅራት መቺዎች ይይዙታል ማለት ነው። ተከበውት ማለት ነው ይመጡበታል። ከዛ የሰማዕቱን ስም ሲጠራ ነው በቃ ከዛ በኋላ በዛ ቅጽበት ከዛ አንስቶ የብር ከ50 በድሮ የብር ከ50 መንገድ ይባላል ወደ ሩፋኤል ጀርባ ነው የሚኖሩት የነበረውና እዛ ላይ ወስዶ አስቀመጠው በሩ ላይ በቃ ከዛ ጭንቅ አውጥቶ ያን አውቃለሁ።
እና እንደዛ ነው። Comment ላይ ገብቼ አድርሰኝ፣ በአውሎ ንፋስ አድርሰኝ አልኩኝ። ከዛን ደግሞ በአካል ደግሞ ሄጄ ጊዮርጊስ ተሳልኩኝ። አልቅሼ ነገርኩት። የመድኃኒዓለም ስዕል ነበር እዛ ጋ ሄጄ ብዙ ችግር ስላለብኝ የማልገልጻቸው እነሱን በቃ እገላገላለሁ እዚህ ነው በቃ ፈውሴ ብዬ ነው ያመንኩትና እዛ ነገርኩት። ከዛ በኋላ ልክ ህዳር 12 ነው በ19 ማለት ነው ማዘር ደውላ ለምን አትመዘገብም አለችኝ። ተመዝገብ አለችኝ። እና ከዛ ነው ብለሽ ነው አልኳትኝ። አዎ እስቲ ሞክር ሰው እንትን እያለ ነው ሲባል ከዛ ቆይ እስቲ ገብርኤል ሄጄ ነግሬው ነው ምደውላቸው ብዬ ገብርኤል ሄጄ ጸልዬ ምናምን አላየ ጋር ደወልኩለት ማለት ነው። ከዛ አላየ አነሳኝ። ከዛ ያለውን ነገር ነገርኩት። እንዲህ እንዲህ ነው እንዲህ ነው። አሁን ግን እጄ ላይ እንደዚህ የተራከሰ ሳንቲም የለኝም። ከቻልክ በቃ ስፖንሰር አድርገኝ ምናምን ብዬ እንትን አልኩትኝ። እስቲ ምንድነው እንትን ምናምን ነገር አለኝ። እንዲህ ነው ችግር፣ አዎ ችግር ምንድነው አለኝ። በቃ 8 ዓመት እንደዚህ አካባቢ ነው ስራ አልሰራም፣ ስራ ተበትኖብኛል፣ ቤተሰብን በትኜ ነው ያለሁት እና ላይ እባክህ እንደው ስለ ቅዱስ ገብርኤል ብለህ እንደው በቃ እርዳኝ አልኩትኝ ማለት ነው። ከዛ ችግር የለውም ማለት ነው በተጠባባቂ መዘግባለሁ አለ ያዘኝ። ከዛ በኋላ የገብርኤል ቀን ተመዘገብኩ። የቅዱስ ሚካኤል ቀን ተደወለ ማለት ነው። እዛ ስላሴ ቅዳሴ ስወጣ ተደውሎ ታምር ነው የሆነብኝ እና ተደውሎ ተዘጋጅ በቃ ተቆርጧል ምናምን አሉኝ ማለት ነው።
ከቢሮ
ከዛ በኋላ ደስ አለኝ፣ በጣም በጣም ደስ አለኝ። ከዛ ማዘር ጋር ደውዬ ምናምን ነገር ነገርኳቸውና እንደዚህ ነው አልኳት። ከዛ በኋላ ግን ለማንም አትናገር fail እንዳያደርግ ምናምን ነገር አሉኝ። እሺ ብዬ ዝም አልኩኝና እንትን አልኩኝ። ከዛ በኋላ ግን የሆነ ሰዓት ላይ በባህር ዳር ነበር የተቆረጠው። ባህር ዳር ጥሩ አልነበረም።
አዎ የባህር ዳር ጉዞ
ተሰርዞ ነበር። በ23 ነበር የምንነሳው፣ እሱ ተሰረዘ። ከዛ በኋላ የአርብ ቀን ተደውሎ ተነገረኝ። በቃ ወይኔ በቃ እንደፈራሁት በቃ ከዚህ በኋላ አልሄድም በቃ አልኩኝ። እውነት ተስፋ ቆረጥኩኝ። ከዛ በኋላ ግን የመድኃኔዓለም ቀን ተደውሎ ትኬት ውሰድ ተባልኩ ማለት ነው። በ27 እንትን ብለዋል። በትኬትን በጎንደር ተቀይሮ refund ተደርጎ
በጎንደር ተቀይሮ ሙሉ ስፖንሰር የተደረጉ ሰዎች የባህር ዳር የነበሩት ወደ ጎንደር ቀይረላቸው በቀጥታ ማለት ነው።
በቀጥታ ተቀይሮ ተስተካክሎ ውሰድ ተባልኩ በ27 የመድኃኔዓለም ቀን። መድኃኔዓለም ደግሞ ሲስተርም ትዘክራለች። ቤተም በጣም ነው ማዘር ድርሳነ መድኃኔዓለም በየቀኑ ደግሞ ገረመኝ። በ7 በስላሴ ቀን ጉዞ ሊሆን ማለት ነው። ከዛ በቃ ወደዚህ በ7 የመድኃኔዓለም ቀን በ27 ምን ሆነ መሰለ፣ እኔ እንትን እንዳልኩኝ ለሲስተር አልነገርኳትም ነበር። ማዘር እንዳለች እንዳልኩ ለሲስተር አልነገርኳትም ነበር። ደውዬ ነገርኳትኝ። አሁን እቺን ሲስተር ማለት ነው እንዲህ እንዲህ ተሳክቷል፣ ምናልባት እንትን መትኝ ነገር ከሆነ ሰምቼ ነበረ፣ ሰው አብሯት የሚሄድ ጠፍቶ ነው እንጂ የእሷን የራሷን የቲኬት አግኝታለች ተብሎ ተነግሮኝ ነበረና እሱ አሁን እንትን የሚያደርግልሽ ነገር ከሆነ ሲደውይለት ስላት እስቲ ቆይ ልደውልለት ብላ ስደውልለት በቃ አይ ችግር የለውም ማለት እኔ እዛው ሆኜ ማለት ነው መተባበር ህንጻ ስር ሆኜ ነው የደወልኩላት ቲኬቴን ይዤ ማለት ነው። ከዛ በኋላ በቃ የእሷም ተስተካከለ፣ ተመዘገበች። ከዛን አብረን መጣን ማለት ነው ወደዚህ።
እንዴት ነው ያገኘኸው service? በማህበራችን ያገኘኸው አገልግሎት እንዴት ነበረ? መጉላላት ምናምን ነበረ? እንትን ያላላት ነገር ነበረ?
እኔ የሚገርም ማለት ነው በፊት በባህር ዳር ምናምን ነገር ወደ ባህር ዳር ብዙ ጊዜ ይመላለስ በስራ ጉዳይ ስራ ሳልፈታ በፊት ማለት ነው። እና አሁን ስንመጣ በቦይንግ ነው የመጣ ነው። ቦይንግ 737 ነው የመጣ ነው እና ገርሞኛል። በ international በረራው ነው የመጣ ነው እና በቃ እኔ በጣም ነው የወደድኩትኝ ጉዞውንም በቃ ሁሉ ነገር ምርጥ ነበር። ትምህርቱ ራሱ አገልግሎቱ በጣም ደስ ይላል።
አይ ብዙ ሰዎች ሳንገለገል እንመጣለን ምናምን የሚሉም ሰዎች አሉ። እንደው አንተስ ያለው ነገር እንዴት ነበር? መኪና ውስጥ ያለው እውነታው እንዴት ነበር?
እውነታው እኔ ስመጣ እንግዲህ እንዳልኩ ነው። ከዛ በበረራ ስመጣ ቦይንግ 737 ነበረ። ከዛን መኪና ውስጥ ደግሞ ያለው አቀባበል እናንተ ሲስተርን ቀድማ ደርሳ ነበር። By the way ከኔ ቀድማ ነበር የመጣችው። የ11 ሰዓት flight ነበር የሷ እና እሷን እዛ check-in አድርገን ምናምን እሷን መጀመሪያ ጨርሼላት እኔ ቆይቼ ጠዋት ከሰዓት ነበር የኔ በረራ።
እና ግማሽ ቀን ቁጭ ብያለሁ እዛ ማለት ነው። በቃ ደስ ብሎኝ ማለት ነው። እና ግን time ኡ አታውቁም እንዴት እንደሚበር ማለት በጣም ይፈጥናል።
በጣም ይፈጥናል።
ያላችሁትም ነገር ደግሞ እያንዳንዱ ላይ እየተከታተልኩ ነበረ። ዩቲዩብ ላይ ማብራሪያ የምሰጡት ነገር የለም፣ flight ላይ ያለውን ነገር፣ እሱ የምሰጡት ነገር በጣም ማለት ጠቃሚ ነገር እንደሆነ ተረድቻለሁ። እና ቀድሜ ነው የመጣሁት፣ ግን ሰዓቱ እንዴት እንደሄደ ማለት ነው። ከዛን ከ flight አድርገን ወደ ጎንደር መጣን። ከጎንደር በኋላ እዚህ ቅዱስ ሩፋኤል ያደር ነው። ቅዱስ ሩፋኤል፣ አዎ። ከኤርፖርት በስርዓቱ መኪና ቆሞ፣ እንዲያውም ፈርተን የኔ ሻንጣ ቆይቶ ነበረ። ከኛ በኋላ የሚመጣው በረራ ላይ ነበር የሚመጣ የነበረው ማለት ነው። ከዛ በኋላ ወጠን ስናናገራቸው ኧረ ችግር የለውም፣ መኪና ይሄ ቢሄድ እንኳን መኪኖች አሉ፣ እንዳትሳቀቁ አለን። ጠብቀን ቀስ ብለን ነው የወጣን ስንወጣ ራሱ ማለት ነው። ከዛን ሁሉን ነገር ከዛ ስንወጣ ደግሞ መምህራን ነበሩ። መምህር ደስ የሚል ትምህርት እያስተማሩ በቃ እዛ የመጣችሁበት እንትን የሰማዕትነት የተጋድሎ ጉዞ እንደሆነ በቃ informed እያደረጉ ትምህርቱንም ደግሞ በስርዓቱ እየሰጡ እግዚአብሔር መንፈስ ቅዱስ የሚናገረውን እያቀበሉን የመጣ ነው እና ደስ ብሎኝ ነው የደረስኩት። ስደርስ ጊዜውንም አላወቅነውም። የምንደርስበት ጊዜ ራሱ በጣም አጭር አጭር ነው የሆነብን እና ሩፋኤል አደርን። ቅዱስ ሩፋኤል ቤተክርስቲያን ውስጥ አደርን። ማታ ጉባኤ ነበረ። ጉባኤ ላይም እናንተና የተረዳሁት ግን ዴቭ የእናንተ ስራ በጣም ከባድ እንደሆነ ተረድቻለሁ። ማለት ያን ሁሉ ህዝብ በቃ manage ማድረግ ከባድ ነው። ማለት የቤተ ክርስቲያኑ ኃላፊነት አለባችሁ በየቦታው። አሁን የሚሄደውም የሚመጣውንም እናንተ ናችሁ manage የምታደርጉት። ያ ሁሉ ስራ ግን ደከመኝ ሰለቸኝ ሳትሉ መስራታችሁ ለበረከት ያድርግላችሁ ነው የምለው እውነት። እና ትልቅ የሰማዕትነት ስራ ነው የምትሰሩት እናንተን እና ደስ ብሎኛል። እኔ በቃ ቅዱስ ሩፋኤል እኔ የደብሬ ነው ያደግኩበት፣ ያሳደገኝ መልአክ ነው ቅዱስ ሩፋኤል ጉለሌ። እዚህ መጠን እዚህ ማደራችን ራሱ ግርም ብሎኛል እና አደርን እዛ በቃ። ከዛ በነጋታው ደግሞ በጠዋት 12 ሰዓት ተነሳን። አይቻለሁ እንዴት እንደነበረ የእናንተ ተጋድሎ የነበረው ነገር ከባድ ነበረ። ሰውን እያንዳንዱ ስም እየተጠራ ማታም ስትጠሩ ነበር። ሰው ያለፈው ሁሉ እየደገማችሁ ስትጠሩ ነበር። እኔ መጨረሻ ላይ የገባሁት መጨረሻ ላይ ነው። እንዲያውም መጥቼ ላናግር ብዬ ማለት ነው በቃ ያለውን intensity ውን የሰውን ሳይ ወደኋላ ተመለስኩና እንትን አልኩኝና የስራችሁ እንትን ክብደት የሚገለጽ አይደለም። እውነት ለመናገር የቅዱስ ጊዮርጊስ ምስክሬ ነውና እና ጠዋት ላይ ተነሳን። በየሁሉም በመጣበት መኪና ማለት በሚሄድበት መኪና ሁሉም ተደለደለ። ከዛ ምን ሆነ መሰለ፣ እኔ ሻንጣ ጭኜ ጨርሼ ልገባ ስል ትንሽ በሩ ላይ ግፊያ ነበረ። ሰዎች እንትን መኪና ያለቀ መስሏቸው፣ ግን አንድ ልጅ የነገረኝ ምንድነው 3 ቁጥር ላይ የገባል በ6 ቁጥር እንትን ብሎ ተመዝግቦ ማለት ነው። አልተጋፋውም አለ። እኔ ተጋፍቼ ስገባ ፎጣ ወደቀ። ከላይ ጣል ያረኳት ፎጣ ነበር፣ ጠፋ ብዬ ነበር። መንገድ ከጀመርን በኋላ እኔ ያስታወስኩት የሚገርም ነገር ግን ሳይጠፋ እቃዬ ሲወርድ ከላይ ተጭኖ መጣ። የሚገርም ነገር ማለት ነው። ተአምሩ ምንም ነገር ክርስቶስ እዚህ ላይ አድርጌ ወድቋል እኮ already። ግን ሰው አንስቶ ሰጥቷቸው ይዘ ነው ገባን መጣን። እዚህ 10 ሰዓት ተኩል 11 ሰዓት አካባቢ ደረስን። እዚህም በቃ ምዝገባውም ነበረ፣ ተመዘገብን። ማደሪያ ወደ በዓታችን አደላደሉን። ከዛ በኋላ በቃ ወደ በዓታችን ገባ፣ በሰላም ደረስን ማለት ነው። ግን መንገድ ላይ ሁለቴ እንትን ብሎን መኪና አስቆሞናል። አንድ የጫፉ እንትን ጎማ ፈንድቶ ነበረ። ከኋላ የሚመጣ መኪና አገዘንና ከዛን አግዞን ተመልሰን በጣም መጨረሻ ነው የገባነው። ግን በሰላም ገብተናል። እዚህም ስንደርስ እኔ አላመንኩም። እውነት ለመናገር እውነት እንዳልኩት ቅዱስ ጊዮርጊስ እንዳልኩት እንደለመንኩት በቃ በአውሎ ነፋስ ጠቅልሎ ያደረሰኝ እንጂ ጉዞ ምናምን ምንም በቃ feel አላደረኩም። ስመጣም የነበረው ማህበር ውስጥ የነበሩ ልጆቹ ራሱ ማለት ነው መንፈሳዊ ነገር ነበር የሚወራው ከትምህርቱ በኋላ ማለት ነው። መንፈሳዊ ነገር ነው የሚወራው። ደስ ብሎ ነው የመጣው ነው በቃ ሳናቆም መንገዱ ማለት ነው። እና እዚህ ከገባን በኋላ በቃ ባታችን ገባን አደርን። ጠዋት ቄደር የሚጠመቀው ቄደር ተጠመቅን። ቄደር ተጠምቀን የንስሐ አባት የሚይዘው የያዘ። ከዛ በኋላ በቃ ካህናት ደግሞ የሚሰጥን በቃ direction አለ። እነሱን ደግሞ ተከትለን ደግሞ ወደ ጸበል ገባን ማለት ነው። እና የሚገርም ነገር የመጀመሪያ ቀን ጸበል ሲሄድ እንዳልኩ ነው በቃ surprise ነው ለኔ እውነት ሳይገባኝ ነው እዚህ ቦታ ላይ የመጣሁት። እውነት ለመናገር እመብርሃን የአምላክ እናት ምስጋና ይድረሳት። ሳይገባኝ ሳይገባኝ ነው የደረስኩት። ቅዱስ ጊዮርጊስ ምስጋና ይድረሰው። የሰራዊት አምላክ መድኃኔዓለም ምስጋና ይድረሰውና የመጀመሪያ ቀን የሚገርም ነገር እኔ ራሴ እንዴት ነበር ማየው መሰለ፣ በቃ በመንፈሳዊ ሕይወት የሆነ top ደረጃ የደረስኩ ይመስለኝ በራሴ በቃ ልቤን ማኮፍስ ሰው ነበርኩ ታውቃለህ። በጣም ከዛ ገባው የመጀመሪያ ቀን ማለት ነው። የመጀመሪያ ቀን ግቡ ተባለን ገባን። ወደ ከሰዓት አካባቢ ነው የደረሰን። መጨረሻ ላይ እንጠመቃለን ብለን ገባን። ቁጭ ነው ያልኩት። ያለውን ነገር አልተሰወርኩም። ሰው የሚያየው እያንዳንዱ አጠገቤ ያለው ሰው የሚያየው ነገር እየሰማው ነበር። በቃ ከጭንቅላት በላይ በቃ ሰው እውነት ለመናገር ማለት ነው ያየውን ነገር ለመግለጽ ሁሉም ቃል ያንሰኛል። እንዲሁም ያቺ የሃይማኖት የምትባለው ልጅ ቃላት ድሃ የሆነብኝ ያለችው ነገር እዚህ ነው የተረዳሁት። ታውቃለህ፣ ሰው የሚያየውን ነገር መግለጽ በቃላት መግለጽ አይቻልም። መጥቶ ነው ማየት ያለበት እዚህ። እውነት ማንም የትም ዓለም ላይ ያለ ክርስቲያን የሆነ ሙስሊም ሆነ ምንም በቃ ፓጋንም ይሁን እሷ እንዳለችው መጥቶ አይቶ ነው ተረድቶ መሄድ ያለበት እንጂ በቃላት የሚገለጹ አይደሉም የሚደረገው ነገር ማለት ነው። እና የመጀመሪያ ቀን ቁጭ ብዬ ነበር ስሰማ የነበረው፣ አልተሰወርኩ። በቃ እንዲያውም በቃ ጌታን አየዋለሁ እንደዚህ ምናምን ብዬ ራሴን አኮፍሼ ነበር የመጣሁት። በቃ ብችል እንደው ጌታ በቃ ጌታን ህማም ምናምን እያልኩ ነበረ ስለምን የነበርኩና ግን አይደለም የኔ ቦታዬ እዛ ጋር አይደለም። ለካ ከኔ የሚበልጡ ሰዎች አሉ። ለካ ንጹህ ልብ ያላቸው ሰዎች አሉ። እነሱ የሚያዩትን ነገር ጌታ ያሳየኝ። እዛ ጋር የሚያዩት ነገር በጣም የሚገርም ነው። የሚገልጹት ነገር ይጠራሉ፣ የቅዱሳን ስም በቃ ጌታን ይጠራሉ፣ መብራን ይጠራሉ። በቃ እነ ቅዱስ ገብርኤልን እነ ሕፃኑ ቂርቆስን ይጠራሉ። ማይጠራ ቅዱሳን የለም። የሚገርም ነገር እና የኔ ቦታዬ የቱ ጋር ነው አልኩ። በቃ ለካ ቦታዬ ሩቅ ነው። ለካ የኔ ወደ አይደለም ጌታን አይደለም መብርሃንን አይደለም ቅዱሳን ለካ ሩቅ ነው። በቃ ለካ ለዚህ ቦታም በቸርነት ነው የመጣሁት ብዬ አሰብኩኝ እና እግዚአብሔርን አመስግኜ ነው የወጣሁት። ሰው የሚያየው ነገር በቃ በጩኸት ነው የሚገልጸው። በጣም ተመስጦ ነው የሚያየው። በቃ የሚገርም ነገር ነው የምታየውና የመጀመሪያ ቀን እንደዛ አለፈ። በሁለተኛው ቀን ግን ስገባ በዛኛው side ነበር። አሁን በስዕሎቹ በኩል ሳይሆን በፊታችን አዙረን ወደዛ ወደ ፀሐይ መውጫ ዙረን ነበርና በዛ በኩል ማለት ሙሉ 50-50 ነው ያደረገኝና ሙሉን እንትን አላልኩም፣ እያየው ግን ተሰውሬ ያለው color ኦች ነው የሚመጡት፣ የተለያየ color ኦች ነው የሚመጡት። በክብ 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 ሆነው color ኦች ይመጣሉ። እነዛ color ኦች ናቸው እና ረጅም ጊዜ ይመስላል። በቃ እዛ ሆነ አንድ ቦታ ላይ ሆነ ረጅም color ረጅም ጊዜ የቆየ ነው የሚመስለው። እና ግን ምንድነው ነፍሴ የምትፈልገው ድንግል ማርያም የጠፋቻት ይመስለኛል። እና ድንግል ማርያም እያለች በቃ ጮኻለሁ። ቃሌ ተዘግቶ ነው የወጣው ስወጣ ድንግል ማርያም እናቴ የት ነው ያለሽ? ወይኔ ጉዴ ፈላ እያልኩኝ እጮኻለሁ እጮኻለሁ። ያን ማየው ግን color ኦቹን ነው ማየው። ከዛ በቃ አንቺን ካላገኘሁማ በቃ ከሰርኩ ድንግል ማርያም፣ አንቺን ካላየሁማ ኪሳራ ምን በቃ መኖር ምን ዋጋ አለው? በቃ አንቺን አጥቶ መኖር እንዴት ይቻላል እያልኩ ባነንኩ ማለት ነው። ከዛ የዛ ሁለተኛው ቀን እንደዚህ ሆነ። ከዛ በኋላ በቃ ተደጋጋሚ ነው። ከዛ የምርት ደለጎ ኪዳነ ምሕረት ጉዞ ነበረ። ሲስተር እንዲሁም በቃ አንሄድም ምናምን ነገር ብላ ሳንቲም ካጣር ምናምን ብላ እንትን ብላ አስባ ነበር። ከዛ ማታ ላይ እንትን ሲባል አረ ችግር የለውም እንሄዳለን ብለዋል ምናምን ነገር ብሎ ከጓደኞቿ ተነጋግረው ጨርሰው ጠበቁኝ። ከጉባኤ ስንመለስ ቀላል ነው።
ቀላልም ስለሆነ
አዎ ቀላል ነው። ደርሶ መልስ ሌላ በቃ ብዙ መስሏት ነበር። ከዛን እንሄዳለን አለች። ደስ አለኝ በጣም። ኪዳነ ምሕረት በቃ ፈቀድሽ ማለት ነው ምናምን አሉኝ። ኪዳነ ምሕረት ጉዞ ተደረገ። 12 ነው 14 ኪሎ ሜትር መሰለኝ፣ 14 ኪሎ ሜትር አካባቢ ነው ሄድን። እዛም በቃ የሚገርም ነገር ነው በቃ የምታየው ነገር። እዛም ሄድኩኝ የሚገርም ነገር በቃ እዛ ደግሞ በሽታ ነው ያቀርበዋል። ወደ ጸበል መውጫው ወደ በርሜሉ አፊ ትቀርብና ጎንበስ ያደርጉና በደንብ ሳብ ሳብ አድርገዋል። እኔ መጀመሪያ ዝም ነው ያልኩት እንደዚህ የሚደርስ መስሎኝ ማለት እንደዚህ እንዳለው አይደለም። ሳብ ሳብ አድርገው ሲለኝ ሁለቴ ነው ሶስቴ ሳብ ሳደርግ በቃ የለውም። ከዛ ከጭንቅላቴ ውስጥ ይመስለኛል በቃ የተጣጠፈ እንደዚህ zigzag የሰራ ነገር የሆነ ነገር ይጎትተዋል እና ጋ ጋ ጋ ጋ ጋ ጋ እያለ ይወጣል። በቃ ይወጣል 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 ይወጣል፣ አያልቅም። እማያልቅ ነገር ነው በቃ ከጭንቅላቴ ውስጥ የሚወጣው ማለት ነው። እንደዚህ ይወጣል። ከዛ በኋላ በቃ ረጅም ጊዜ ነው የሆነብኝ። እሱ ራሱ ጊዜው አይታወቅም። እንደዚህ ተስቦ ማያልቅ ነገር። ከዛ በኋላ ስመለስ ወደ ራሴ በቃ ራሴን አልቻልኩም። በቃ መቆም ሁላ አቃተኝ። ከዛ በኋላ ለትንሽ ጊዜ ምናምን ነገር ወደዚህ ቀረብ ብዬ ወጣ ብዬ ወደ እንትን ምንድነው እምነት መቀበያው አካባቢ ሆኜ ነው ትንሽ እንትን የተረጋጋሁትና በእንቅልፍ ነው የሚያልፍልህ ምናምን ነገር ብሎኛል ልጆች። እንደዛ የዛን ሳምንት በቃ ያንን ሳምንት እንደዛ እንትን አለንና ከዛን አርብ ቀን እንትን ነው ሲስተር እመቤቴ እምርሻለሁ ሳትማሪ ታሪክ ሳይቀየር መሄዳችን ተብያለሁ አለችኝ። ከዛ በኋላ የሚገርም ነገር ውስጤ ሲበሳጭ አውቀዋለሁ። በቃ መንፈስ ሲቆጣ ከዛ ተናደድኩኝ። እኔ መሄድ እፈልጋለሁ ስራ እኮ እንትን አለ ምናምን ነገር አልኳት ማለት ነው። ከዛ በዛ እንትን ስል አይደለም ቆዩ ተብሏል አለች። ከዛ እሺ አልኩኝና ተነስቼ ስተኛ በህልሜ ምን አያለሁ ቆይ የሚል ነገር ማለት ነው። በህልሜ ማለት ነው። እሷ የተነገራት ነገር ለካ ትክክል ነበር። ከዛ የሆነ ቀይ ልጅ የሰፈር ልጅ ነው የማውቀው፣ እሱ እንደዛ ያለ በቃ ጽጌ እያልኳትኝ ሲስተርን በቃ ልክ ነሽ መቆየት አለብን ምናምን ነገር እያልኳት፣ የሚገርም ነገር የዛን ቀን የቅዳሜ ቀን አይደል የተነሱት የመጡት አብረን የመጡት ቅዳሜ ቀን መሰለኝ የተነሱት። ቅዳሜ ሲነሱ እኛ እዚህ ጸበል እየተጠመቅን ነበር እኛ መጠን ማለት ነው። የዛን ቀን እሷም እኔም የሚገርም ነገር እዚህ መልስ ተሰጠን ማለት ነው። የሚገርም ነገር ምን ሆነ መሰለ፣ እኔ ይመስለኛል በቃ አሁን ስገባ የስድስተኛው ቀን ማለት ነው፣ ስድስተኛ ቀን ነው የሚሆነው። ስድስተኛው ቀን ላይ ስገባ እንደዚህ ጭንቅላቴን የሆነ ነገር እንደዚህ ሲጠመዝዘው በ time travel ማድረግ ይመስለኛል። እና ካለሁበት አሁን 40 ምናምን ዓመቴ ነው፣ 44 ምናምን ዓመቴ ነው። እና ከዚህ ዓመት ወደ ልጅነት ፍሬ እንደዚህ እያሽከረከረ የምንጫወትበት ጊዜ መለሰኝ ይመስለኛል። እና በዛ ውስጥ ያሉትን እንዳለ የኛን ዘሮች ይሄ ከአዋቂነት ወደ ልጅነት እየተቀየረ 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 ልጅ እየሆኑ ይሄዱና በሰልፍ ሆኖ የሰማዕቱ የቅዱስ በርሜል ቅዱስ ጊዮርጊስ ውስጥ በጸበሉ ቦታ ላይ እንዳለ ዘሮቻችን የሚጠመቁ ይመስለኛል። በመደብ በመደብ ናቸው እንዳለ ተሰልፈዋል እየተጠመቁ። እና ከዛ ውስጥ ሄጄ ሄጄ እኔ ያቆምኩት የቱ ጋር ነው? ሁሉም በቃ ተጠምጥዞ ተጠምጥዞ ያንን ልክ የኔ የልጅነት ጊዜ ሲደርስ እዛ ፍሬ የምጫወትበት ልጅ ሁነን ሩፋኤል ነው ያደግኩት እኔ ቤተክርስቲያን እና እዛች ሁለት ትላልቅ ዛፎች ነበር፣ እዛው ስር ሆኜ።
ደስ የሚል ቦታ ነው ሩፋኤል።
በጣም የሚገርም ቦታ ነው። እዛ ቦታ ላይ ያን ጊዜ የልጅነት ጊዜ ላይ መለሰኝና እንዳለ ዘሮቼን በጣም በማዘር በኩል ያሉት የካህናት ዘር ናቸውና እነሱ የሚገርም ነገር በጣም ሰው የሚወዱ፣ በጣም በቃ እግዚአብሔርን የሚወዱ፣ በጣም ፍቅር ያላቸው ለሰው፣ በጣም የሚያሳዝኑ፣ ቅዱሳን ሁሉ የሚወዳቸው ናቸው። ወደ ላይ ያሉት ማለት ነው። እነሱን አይቻቸው የተመለስኩትኝ እና በቃ ማን ነው የመለሰኝ ያልኩኝ፣ ማን ነው ወደዚህ የመለሰኝ ምናምን እያልኩኝ የነቃሁትኝ ማየት ፈልጌ ነበረ እና መቆየት ፈልጌ ነበር እዛ። በጣም ደስ የሚሉ ዘሮች ነው ያሉት እና ላይ ያሉት በጣም ፍቅር የሆኑ ሰዎች ማለት ነው። እና ያን አይቼ ተመለስኩኝና ወደ ከሰዓት አካባቢ እንትን ስልክ ልንደውል ላይ ተራራ ላይ ወጣን ማለት ነው። የሚገርም ነገር በማዘር በኩል አጎታችን የማዘር ወንድም አለ ICU ገብቶ ነበረ።
ታሞ።
ታሞ በቃ ራሱን አያውቅም ነበረ። ከዛ ምናሉ ምን አዲስ ነገር አለ ብዬ ስላቸው ወጣ እኮ ከ ICU ተሽሎት ወጣ ተብሎ ተነገረኝ። በቃ እዛ ጋር ያየሁት ነገር ደግሞ የክርስትና ስማቸውን እያንዳንዱ የታመሙትን የቤት በቃ የምናውቃቸው ሰዎች ሁሉ ክርስትና የማናውቃቸውን ሁሉ ማለት ነው በስም መዝግበን ይዘን የመጣ ነውና እዚህ ቤተክርስቲያን አስገብተናል። በቃ ደግሞ በጣም የባሰባቸውን ልጆች ህፃናት ልጆችም አሉ። እነሱን ጽፈን ነው የገባነው። የታመመውንም ጽፌ ነበር። አዎ ጽፌ ነበር የገባሁት። እና የሚገርም ነገር እሱ ተሽሎት ወጣ ተባለ። አዲስ ነገር ሰማን። እዚህ ሆነን መጥቼ ቅዱስ ጊዮርጊስ ምስጋና ይድረስ ብዬ እግዚአብሔርን አመሰገንኩ። እና የሚገርም ቦታ ነው። እግዚአብሔር በታላቅ ኃይል የሚሰራበት ቦታ ነው። እኔ ጸበሉን እንዲህ ነው ብለን ትገልጠው አይደለም። እውነት ለመናገር እኔ እንደዚህ አይነት ጸበል የትም አላየሁም፣ ሰምቼም አላውቅም። እኔ የሚገርም ነገር ዴቪ መጀመሪያ ሳየው የቅዱስ ጊዮርጊስን በቃ ፈረሶችን አይቻለሁ እዛው ዩቲዩብ ላይ ማለት ነው። ይሄማ ትክክል ነገር ነው በቃ ነው ያልኩት። ይሄ ነገር ትክክል ነው። ይሄ ነገር በቃ መዳኛ ቦታ ነው፣ የሚገርም ነው ያልኩት። ብዙ ሰው ብዙ ነገር ይላል፣ ግን ትክክለኛ ነገር እንደሆነ መቼም መጀመሪያውን የተረዳሁት። እዚህ መጠን ደግሞ የምናየው ነገር ደግሞ የሚገርም ነው። ብዙ ሰው ደግሞ ብዙ ነገር የሚነግር አሁን በየባተ ስትገባ ትናገር የለ በጣም የሚገርም ከጭንቅላት በላይ ነው። አንዷ እኔ የሰማሁት መስቀሉ ላይ ይዛ ወጣች አሉ፣ ይዛ መስቀል የወርቅ መስቀል ይዛ የወጣችው አለ
ከጸበሉ
ስትገባ እመቤታችን ተገልጣ አናግራታለች። መስቀሉ ላይ ይዛ የወጣለች ሁላ አለች አሉ። እና ይህን ያክል ገቢረ ተአምር የሚደረግበት ቦታ ነው። ሰማዕቱና እንደው እግዚአብሔር በኃይል የሚሰራበት ቦታ ነው። እመብርሃን በኃይል የቆመችበት ቦታ ነው። እና ዛሬም ራሱ ገብተን ነው ተጠምቀን ነው የወጣ ነው። ሲስተርም ጌታ አናግሯታል፣ እመብርሃን አናግራታለች። ቅዱስ ጊዮርጊስ ከጸበሉ ጀምሮ እስከ ገደል ቤት ነው ሲስተርን የሚያናግራትና የእሷ ደግሞ በቃ የምትኖረው ነገር ነው የተሰጣት። በቃ በጭንቅላቱ ስትናገር በቃ ተተርትሮ የሚያልቅ አይደለም ነው ገና ኑሮ ወደፊት የምትረዳው ነገር ነው የተሰጣትና ዛሬ ራሱ ገብተናል ጸበል ገብተን ስንወጣ ግን ዛሬ ምን አየሁ መሰለ፣ በቃ የጌታ ልደት በልቤ ውስጥ ነው ያለፈው። ትውልድ እየተቆጠረ የዓለም ትውልድ እየተቆጠረ የሚድን ነው ይመስለኝ እዚህ ቦታ ላይ ማለት ነው። እና ትውልድ እየተቆጠረ ሲሄድ የጌታ ትውልድም የመብርሃን ትውልድ አለ አይደል? በዛ ውስጥ አይደለም የሚቆጠረው። ያ ትውልድ ሲቆጠር ግን በልቤ ውስጥ ነው ያለፈ የሚመስለኝ። ግን እንዴት እንደሆነ አላቅም፣ እንዴት እንደሆነ አልረዳውም። አሁን ያየሁትን ነገር ሙሉን አይደለም እኔ በተረዳሁት ነው የምነግርህ ዴቪ። ያየሁት ነገር በጣም ረጅም አመት ነው፣ ረጅም ጊዜ ነው፣ የሚገለጽም አይደለም። ጌታ ልደት ግን በውስጤ እንዳለፈ ነው የተረዳሁት። ገና ደግሞ እንግዲህ ከዚህ በኋላ የሚገልጽልኝ ነገር ካለ እሱን ልረዳው የምችለው እንጂ ከባድ ነው። እና እመብርሃንን በቃ እያመሰገንኩ ነው ስወጣ የነበረው። በቃ የእሷን ፍቅር እየገለጽኩ ነው ስወጣ የነበረው። የሚገርም ነገር እና እግዚአብሔር ይመስገን። እኔ ሰዎች መጠው ቢድኑ እውነት ሰዎች መጠው ቦታውን ቢረግጡት ትውልድ የሚማርበት ቦታ ነውና ሁላቸውም በቃ ክርስቲያን ነኝ እስላም ነኝ እንዲህ ነው ሳይል እውነትን መረዳት የሚፈልግ የቅዱሳንን አማላጅነት የመብርሃንን አማላጅነት የጌታን ኃያልነት መረዳት የሚችል መረዳት የሚፈልግ ሰው ሁሉ መጥቶ ቢረዳው እኔ ደስ ይለኛል። እውነት ለትውልድ በረከት አይደለም ለኛ ዓለም የሚመጣበት እኛ አሁን መጣን አይደለ? እኔ ዴቪዬ እውነት ነው የምልህ ከትንሽ ጊዜ በኋላ አይደለም ለመጸበል ወረፋ ሊደርስ እኔ እንጃ ለቦታውን ለመረገጥ እንኳን ወረፋ የሚደርሰን አይመስለኝም። ዓለም አይደለ?
አባቶች አሁን ዛሬ ይሄን ጸበል ትጠመቁበታላችሁ እንጂ ጥቂት ነገር የምቀምሷት እንኳን ታጣላችሁ ከህዝብ ብዛት የተነሳ ብለዋል።
እኔ እንደዛ ነው። እውነት ነው፣ እውነት ነው። እኔ እንደዛ እረዳለሁ። አሁን ካለው ነገር አሁን ሰው እየጨመረ ነው ያለው። ብዙ መኪና ነው የገባውን ራሱ በእናንተም ገብቷ በሌላም እየመጣ ነውና ለወደፊቱ የሚገኝ ቦታ አይደለም። ሰው ገቢረ ተአምሩን ቢያይ ቢፈወስ ደስ ይለኛል። እና ዛሬም ሲስተር ተነግሯታል። ቆዩ መርዝ ሙሉ መርዝ ሰውነትሽ ላይ ተተክሏል ብላታለች እመብርሃን። እሱን አውጣልሻለሁ ጊዜ ወስደሽ ጠብቂ ተብላለች። 5 5 ሊትር ጠጪ ተብላለች። እሱን እንግዲህ እየጠጣን እየጠበቅን እየጠጣው እኔ 10 10 ነበር የምጠጣው፣ 10 ሊትር ነበር የምጠጣው። አሁን ሰሞኑን ደግሞ 5 5 ነው። ከምርት ደሎ ከተመለስን በኋላ ትንሽ ከበድ አለኝ። ግን ከ5 ሊትር በታች ማንም አይጠጣ፣ አያዋጣም። ደግሞ እዚህ መጠ አያዋጣም። እውነት በጣም ተገኝቶ ነው፣ ያውም ተገኝቶ ነው። የጸበል የሚገርም ጸበል ነውና እግዚአብሔር ይስጥልኝ። እናንተም ደግሞ የበረከት ያድርግላችሁ እውነት።
እንግዲህ ወንድማችን በጣም ደስ የሚል እጅግ ለብዙ ሰዎች የሚያስተምር ነገር ነው ያስተላለፍከው። በስተመጨረሻ እዚህ ቦታ እንዲመጡ ለሰዎች ማስተላለፍ የምትፈልገው መልእክት ካለ፣ እንደው ይህን እድል እየሰሙ እንዳልሰማ ሆነው የሚመለከቱ እንደ ዋዛ እንደ ፌዛ የሚመለከቱ ሰዎች አሉና ለነሱ በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድል ስጥና እንጨርሳለን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እኔ ያለንበት እውነት ቦታ አይደል፣ ያው ቅዱስ ጊዮርጊስ ነው ያለነው እና ሰው ለዓለም ነገር እንኳን እኮ ዝም ብለህ ሳንቲምን ታጠፋዋለህ። እኔ ስመጣ የሚገርመው ቤት አካባቢ ምን አሉኝ መሰለ፣ መጨረሻ ላይ ነው የነገርኳቸውና እንዴት ግን እንደዚህ ይሄን ያክል ብር ይወጣል ምናምን ነገር አሉ ማለት ነው። ከዛን no እኔ በፊት ለቀን ግማሽ ቀን ዴቪ 10,000 ብር አይበቃኝም ነበር።
ታጠፋ ነበር።
እውነት ለመናገር የማይረባ ቦታ ላይ፣ አልባሌ ቦታ ላይ ከዛ በላይ ታጠፋለህ። እና ሰው ገንዘብ የገንዘብ አቅም ምን እንደሆነ አሁን ያውቃል። እና ግን በዚህ በትንሽ ገንዘብ ለትውልድ የሚተላለፍ በረከት ነው እዚህ የሚያገኘው፣ እውነት ለመናገር ማለት ነው። እና የሚናፈሰው ወሬ ብዙ ነገር ነው የምሰማ፣ በዩቲዩብ ላይ ብዙ ነገር ይላሉ። በተለይ አንተ ከእግዚአብሔር ጋር እግዚአብሔር የሚሰራበት ቦታ ሲሆን ሁሌ መንፈስ ውጊያ አለው። መንፈስ ገልብጦ የራሱን ስራ ነው ለትክክለኛ ቦታ የሚሰጠው ነውና ይሄን ነገር ሳታዳምጡ መጠየቅ የሚገባችሁን ጸሎት ቦታ ላይ ሆናችሁ ጠይቃችሁ ከአባቶች መረዳት የምትችሉትን ነገር ተረድታችሁ መጣችሁ በረከታችሁን ውሰዱ። የማይገኝ እድል ነው ነው የምለው። እውነት መቼ የማይገኝ እድል ይሄ የተከፈተው እግዚአብሔር እንግዲህ ሊምረን ስለፈለገ ነው። የዓለምን ነው ያለች። አሁን ሲስተርን ሲናገር ለዓለም ድህነት ነው፣ ዓለምን የዓለም ጥያቄ ነው እየተጠየቅኩ ስመልስ የነበረው አለች እና ለዓለም ድህነት የተሰጠ ነው። ይሄ ደግሞ በነፃ ነው እግዚአብሔር የሰጠን፣ ይሄን እድል የሰጠን በነፃ ነው። በኋላ ግን አሁን እንደ ምንድን ነው የሚባለው፣ ቤተክርስቲያን እንኳን እንደ ቀልድ እናያት የለ። ቤተክርስቲያን እኮ እንደዚህ ጤነኛ ስንሆን እንደ ቀልድ አይተናት እንቀራለን። በኋላ ላይ ግን በሰው ተሸክሞ ደግሞ ይወስዳል አይደለ? እንደዛ ሳንያዝ እግዚአብሔር ሲጠራን የእግዚአብሔር ድምጽ ሰምተን።
ቦታውም እጅግ ድንቅ፣ ብዙ ሰዎች እየተፈወሱበት ያለ፣ በተለይ በዚህ በ8ኛው ሺህ አላመን ላለው ትውልድ እኔ በምድር ልስራ፣ ልብላ፣ ልጠጣ፣ ከዛ ውጪ ገነት ይኑር ሲኦል ይኑር የት አውቃለሁ ብሎ ለሚለው ሰው ሁሉ ሳይቀር እንዲያው መልስ የሚሰጥበት፣ እዚህ ቦታም ገብተው ሰው ተጠምቆ ከወጣ በኋላ ኃጢአት እንዳይሰራ የሚያግደው ቦታ ነው። ምክንያቱም እዚህ ቦታ ገብተህ ያሳየህን ሲኦልም ይሁን መልካም ስፍራም ይሁን ሲኦልን ካሳየህ ወይ እዚህ ቦታ እንዳልገባ ልጹም፣ ልጸልይ፣ ልበርታ ይላል። ገነትንም ካሳየህ ከዚች ቦታ እንዳርቅ፣ ከዚች ቦታ እንዳልወጣ ልበርታ፣ ልጹም፣ ልጸልይ፣ ለመጽውት ይላልና እውነት ብዙ ሰው መጥቶ እየዳንበት ያለ እጅግ ድንቅ ስፍራ ነውና እዚህ ስፍራ ላይ ደግሞ እድሉን ያላገኛችሁ ሕዝበ ክርስቲያን በሙሉ ወደዚህ ቦታ አሁን ላይ እንድትመጡ ከወዲሁ ጥሪያችንን እናስተላልፋለን። ወንዙ እስከሚሞላ እንግዲህ ለተከታታይ ቀናት ጉዞ የምናዘጋጅ ይሆናል። በቀጥታ በስልክ መስመሮቻችን በመደወል እንግዲህ ጥሪያችንን ተቀብላችሁ እንድትመጡ እናስተላልፍላችኋለን ማለት ነው። ያው እንግዲህ ለተደጋጋሚ ከ15 ቀን በላይ እዚህ ቦታ ላይ እኔም ቆይቻለሁ። እየሄድኩ የባለፈዎቹን ሸኝቼ ተመልሼ አሁንም ደግሞ እዚህ ነው ያለሁት። አሁንም ደግሞ ሂጄም ተመልሼ እዚሁ ነው ያለሁት። ምክንያቱም አጥሩንም እያሰራን ስለሆነ ከጀርባ ያን ስራ እያሰራን ነውና እናሳያችኋለን። አጥሩንም በጣም አልቋል። በአንድ በኩል ያለው እንግዲህ አልቋል። በአይንህ እያየህ ነው።
እያየን ነው።
አዎ፣ በዚህ በኩል ያለው በስተቀኝ ያለው ሙሉ አልቋል። በስተግራ ያለው ደግሞ ቁፋሮ ተጀምሯል። በግንብ ነው የሚሰራውና ያንን እያሰራን እዚህ ነው ያለሁት እኔ ለጊዜው። ነገር ግን እዚሁ ቅዱስ ጊዮርጊስ ላይ ያለውን ድንቅ ገብረ ታምራት ከቦታው ላይ ሆኜ የተለያዩ ሰዎች የተደረገላቸውን እያቀረብኩላችሁ እገኛለሁ። ወንድማችሁ ዳዊት ነኝ ከበርሜል ቅዱስ ጊዮርጊስ። ሁላችሁም በያላችሁበት ሰላመ ክርስቶስ ይብዛላችሁ፣ ለደጁ ያብቃችሁ ሰማዕቱ። እዚህም ደግሞ መታችሁ እንግዲህ ለመጠመቅ የማትችሉ ቅድም ወንድሜ እያለ ነበረ፣ ICU ውስጥ እንግዲህ ቤተሰብህ ነው አይደለ?
እውነት ነው፣ አጎቴ ነው።
አጎቱ ICU ውስጥ ሆኖ ነው ያለው። ቅድም ቪዲዮውን ስትመለከቱት ICU ውስጥ ገብቶ ነበረ። ስመ ክርስትና እጄ ላይ ጽፌ ነበር የገባሁት። ተጠመኩ። ስመ ክርስትናውን ጽፌ ተራራ ላይ ወጥቼ ስደውል ግን ተሽሎት ወጥቷል ነው የተባልኩ አይደል?
ወጣ አሉ። ከ ICU ወጥቷል፣ ደህና ነው ተባልኩኝ።
ከ ICU ወጥቷል፣ ደህና ነው ተባልኩ ነው የሚለውና ምናልባት መምጣት የማትችሉ ደግሞ ሰዎች ካላችሁ ስመ ክርስትናችሁን ላኩ፣ ለሚጠመቁ ሰዎች እንሰጥላችኋለን። በዚያ መልኩ እንድታደርጉ ጥሪዬን አስተላልፋለሁ። አንዳንድ ሰዎች አይተውም እዚህ መጥተውም ይጠራጠሩ አሉ። አንዳንድ ሰዎች ደግሞ በመላው ቦታ ሆነው ደግሞ በመላው ዓለም ሆነው ቦታውን ሳያዩ ቦታው ላይ ሳይደርሱ በቃ የስመ ክርስትና ልከው ስማቸውን ልከው ብቻ ይደረግላቸዋልና ጸበልም የምትፈልጉ በመላው ዓለም ሆናችሁ ጸበሉ እንዲላክላችሁ የምትፈልጉ ሰዎች አሳውቁን፣ የምንልክላችሁ ይሆናል። እስከምንችል ድረስ እንልክላችኋለን፣ ከጎናችሁ እንቆማለንና ወንድሜ እጅግ አድርጌ አመሰግናለሁ። ከወንድማችን ከኃይለ ገብርኤል ጋር የነበረን ቆይታ ይህን ይመስል ነበረ። ከሌሎች የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አሁንም አብራችሁ እንድትቆዩ ጥሪዬን አስተላልፋለሁ። ሁላችሁንም ወዳችኋለሁ። እመብርሃን ትስጥልኝ። ሰላም ቆዩ። መልእክቱን ለብዙ ሰዎች ያካፍሉልኝ። አመሰግናለሁ።